ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የታጠቁ ኃይሎች በንጹሐን ላይ ያደረሱትን ጥቃት ዘርዝሮ ገለጸ። ከኦርቶዶክሳዊ ቀኖናና ስርዓት ባፈነገጠ መልኩ የሚካሄዱ እንቅስቃሴዎች በቤተ ክርስቲያን ሰላምና አንድነት ላይ አደጋ ደቅነዋል ተባለም። ከተጋነነ የካሳ ይገባኛል ጥያቄ ጋር በተያያዘ ፕሮጀክቶች እየተስተጓጎሉብኝ ነው ሲል የኢትዮጵያ ኤሌክትሪክ ኃይል አስታወቀም። የከበረ ሰላምታችን በያላችሁበት ይድረስ። ይህ የአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው የአብስራ ገዛኸኝ ነኝ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የታጠቁ ኃይሎች በንጹሐን ላይ ያደረሱትን ጥቃት ዘርዝሮ ገልጿል። በመግለጫው ላይ የታዩ ጉልህ ጉዳዮችን ታመነ መንግስቴ ዳሷቸዋል። ዳዊት መሰረት ያቀርበዋል።
በዶክተር ዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ መብቶች ኮሚሽን ባሳለፍነው ሳምንት ወቅታዊ የሀገራችን ሰብአዊ መብቶች ይዞታ አስመልክቶ በዚሁ ዳጎስ ያለ ዘገባ ኮሚሽኑ በተለይ በኦሮሚያ ክልል መንግስትን በጠመንጃ ለመጣል እታገላለሁ የሚለውንና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ቡድን እና በሪፖርቱ በተመሳሳይ አግባብ የተገለጸ ባይሆንም ሌላኛውን ራሱን ፋኖ በማለት በሚጠራው ቡድን ዙሪያ በርካታ መረጃዎችን አስነብቧል። በተጨማሪ በመግለጫው ላይ የኦሮሚያ፣ አማራ፣ ሲዳማ እንዲሁም ደቡብ ክልሎች ከሰብአዊ መብት ጥሰት አንጻር ስማቸው ተያይዞ የተጠቀሱ ሲሆን ስለ እነዚህ ክልሎች መግለጫው ላይ ከተጠቀሱት ቁጥሮች በመነሳት ለመስራት በተቻለው ድምር 2016 ከገባ ወዲህ ባሉት የቅርብ ወራት ብቻ ቢያንስ 118 ንጹህ ኢትዮጵያውያን በግፍ የተገደሉ መሆኑን መገንዘብ ተችሏል። ከእነዚህ ሰላማዊ የኢትዮጵያ ዜጎች መካከልም 23 የሚደርሱት ሰለባ የሆኑት በመንግስት ኃይሎች ጥቃት እንደሆነ በኮሚሽኑ ሪፖርት ተመልክቷል። ከታጣቂ ቡድኖቹ መካከል ራሱን ፋኖ ብሎ የሚጠራው ቡድን 28 ያህሉን የገደለ መሆኑ ሲገለጽ፣ የኦሮሞ ነጻነት ሰራዊት የሚለውን መለያ የመረጡ ታጣቂዎች ለ63 ኢትዮጵያውያን መገደል ሰበብ መሆናቸው ተነግሯል። ኢሰመኮ ማንነታቸውን አላውቃቸውም ያላቸው ታጣቂዎች ደግሞ 19 ንጹሐንን ገድለዋል። የቆሰሉት ያልታጠቁ ዜጎች ቁጥርም 22 ሆኖ ተመዝግቧል። እነዚህም ላይ መከላከያ 13፣ የአማራው ታጣቂ ቡድን ደግሞ 4 ሰዎችን በማቁሰል ተጠያቂ ተደርገዋል። ማንነታቸው በውል ያልታወቁ አቁሳዮች ደግሞ በቁጥር 5 የሚደርሱ ንጹሐንን ለጉዳት አጋልጠዋቸዋል ተብሏል። ከ42 በላይ ነጥቦችን በመዘርዘር ጋዜጣዊ መግለጫውን ያስነበበው ኢሰመኮ የዘፈቀደ፣ ህገወጥ፣ የጅምላና የተራዘመ እስራት እንዲሁም የተፋጠነ ፍትህ እጦት በሚለው ማስተንተኛው ስርም የተለያዩ አካላትን ችግር ዳሶበታል። እገታ፣ አስገድዶ መሰወር እና ያሉበት ቦታ ሳይታወቅ አስሮ ማቆየት፣ የሀገር ውስጥ መፈናቀልና የመሳሰሉትም በዘገባው የተካተቱ ናቸው። በጋዜጣዊ መግለጫው መደምደሚያ ላይ የተቀመጡት ምክረ ሀሳቦችም እስከ ተኩስ አቁም ድረስ የሚጠይቁ ናቸው። ለዚህ ተቋም ዘገባ ይህ መረጃ እስከተጠናቀረበት ጊዜ ድረስ በይፋ ምላሽ የሰጠ አካል አልተስተዋለም።
ከኦርቶዶክሳዊ ቀኖናና ስርዓት ባፈነገጠ መልኩ የሚካሄዱ እንቅስቃሴዎች በቤተ ክርስቲያን ሰላምና አንድነት ላይ አደጋ ደቅነዋል ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ መካሄድ ጀምሯል። በጉዳዩ ዙሪያ ዝርዝር አለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዓመት ሁለት ጊዜ ጉባኤ ያደርጋል። የመጀመሪያው ጉባኤ በጥቅምት ወር የሚደረግ ሲሆን ሁለተኛው ደግሞ ርክበ ካህናት የሚባለው በዓለ ትንሣኤ በዋለ በበዓለ 50 እኩሌታ በዕለተ ረቡዕ የሚካሄድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በጉባኤው መክፈቻ ባስተላለፉት መልእክት ከኦርቶዶክሳዊ ቀኖናና ስርዓት ባፈነገጠ መልኩ የሚካሄዱ እንቅስቃሴዎች በቤተ ክርስቲያን ሰላምና አንድነት ላይ አደጋ ደቅነዋል ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግተዋል። በምትኩም ፍቅረ ሲመትና ፍቅረ ንዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ተአማኒነትና ተደማጭነት ሊቀንሱብን እየተንደረደሩ ነው። በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቀዋል።
ችግሮችን በውይይትና በጥበብ እንዲሁም በሕግ ማረም ተገቢ መሆኑንም አንስተዋል። ለጋራ ችግሮች የጋራ መፍትሄ ለመስጠት አንድነትንና ሰላምን ግብ በማድረግ ሕግና ስርዓትን የተከተለ ውይይትና ምክክር ማድረግ ዘላቂ መፍትሄ ለማምጣት ያስችላል ብለዋል።
በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም። ችግር ቢኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም። ሁሉም ጓዳው ቢፈተሽ ከዚህ የተለየ ነገር አይገኝም። አንድነትንና ሰላምን ግቡ ያደረገ ግምገማን መገምገም፣ መወያየት እና መመካከር፣ ሕግንና ስርዓትን ማዕከል አድርጎ መስራት ተመራጭ መፍትሄ ነው።
ቤተ ክርስቲያንንና በሀገር ላይ በየጊዜው የተለያዩ ችግሮች እያጋጠሙ መሆኑንም ገልጸዋል። በደልን በካሳና በእርቅ፣ በይቅርታና በምህረት በመዝጋት ተመሳሳይ በደል እንዳይፈጸም አስተማማኝ ተቋማዊ ስርዓት ማበጀት ይገባልም ነው ያሉት። ጉባኤው በዚህ ጉዳይ በስፋትና በጥልቀት ተወያይቶ ሁሉንም ሊያስማማ የሚችልና ወደ ሰላምና እርቅ ሊያደርስ የሚችል ስራም መስራት ይኖርበታል ብለዋል።
በደልንና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል።
ኢትዮጵያውያን የራሳቸውን ችግር በራሳቸው መፍታት እንዲችሉና ለሀገር ሕልውናና ደህንነት ቤተ ክርስቲያን ኃላፊነቷን ለመወጣት ጠንክራ መስራት ይኖርባታልም ሲሉ ተናግረዋል። ምልዓተ ጉባኤው ወቅታዊና ወሳኝ በሆኑ ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያን ጉዳዮች ላይ ተወያይቶ ለቤተ ክርስቲያኗና ለሀገር ጠቃሚ ውሳኔዎችን ያስተላልፋልም ብለዋል።
የኢትዮጵያ ኤሌክትሪክ ኃይል ፕሮጀክቶች እየተገነቡ ባሉባቸው አካባቢዎች ከተጋነነ የካሳ ይገባኛል ጥያቄ ጋር በተያያዘ ከ11 ቢሊዮን ብር በላይ በክርክር፣ በቅሬታና በአቤቱታ ላይ መሆኑ ተገልጿል። በጉዳዩ ላይ ዝርዝር አለን።
የኢትዮጵያ ኤሌክትሪክ ኃይል በተለያዩ የአገሪቱ አካባቢዎች የኤሌክትሪክ ኃይል ማስተላለፍና ማከፋፈል የሚያስችሉ ግንባታዎችን እያካሄደ ነው። ተቋሙ በአዋጅ ከተሰጡት ተልዕኮዎች መካከል የኃይል ማመንጫ ግንባታ ዋነኛው ሲሆን ከውሃ፣ ከንፋስ፣ ከደረቅ ቆሻሻና ከከርሰ ምድር እንፋሎት ወይም ጂኦተርማል የኃይል አማራጮች የተለያዩ የኃይል ማመንጫ ፕሮጀክቶችን በመገንባት ላይ ይገኛል። ይሁን እንጂ ተቋሙ ግንባታ በሚያከናውንባቸው አካባቢዎች የካሳ ክፍያና ተያያዥ ጉዳዮች ፕሮጀክቶችን በጊዜ ለማጠናቀቅ እንቅፋት እንደፈጠረባቸውና ተቋሙ የበጀት ጫና ውስጥ እንዲገባ እያደረገ መሆኑን የተቋሙ የሕግ ክፍል ዳይሬክተር መርክነህ ይግዙ ገልጸዋል። ኃላፊው ይህን ያሉት ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ላይ ለመወሰን የወጣው አዋጅ ቁጥር 1161/2011 ማሻሻያ ላይ በሕዝብ ተወካዮች ምክር ቤት ውይይት በተደረገበት ወቅት ነው። በውይይቱ ንብረት ገማች አካላት ስራቸውን በባለቤትነት መንፈስ ባለመውሰድ ንብረቶቹ ከሚያወጡት ዋጋ በላይ የተጋነነ ግምት እንደሚሰጡም ተገልጿል። የካሳ ክፍያ ገማች አካላት ልማቱ ለየአካባቢው የሚያመጣውን ዘላቂ ጥቅም ከማሰብ ይልቅ ግለሰቦችና ቡድኖች ባልተገባ መንገድ እንዲጠቀሙ እንደሚያደርጉ በጥናት ጭምር መረጋገጡም ተጠቅሷል። የኢትዮጵያ ኤሌክትሪክ ኃይል የሕግ ክፍል ዳይሬክተር መርክነህ ይግዙ ፕሮጀክቶች እየተገነቡ ባሉባቸው አካባቢዎች ከተጋነነ የካሳ ይገባኛል ጥያቄ ጋር በተያያዘ በርካታ ችግሮች እያጋጠሟቸው መሆኑን ተናግረዋል።
ክልሎች መጀመሪያ ጥያቄ ያቀርባሉ መሰረተ ልማቱ እንዲመጣ። ከዛ በኋላ ጥያቄውን ካቀረቡ በኋላ የካሳ ግምት ስኬድ ገማቾች ወረዳ ላይ ያሉት ወይም ቀበሌ አካባቢ ያሉት በመሆናቸው አንዳንዶቹ በጣም የሚያሳዝኑት ኮሚቴ አባላት ለገበሬው 2 ሚሊዮን ብር ካሰሉ በኋላ የራሳቸውን ስም ንብረት ባይኖራቸውም ጨምሮ እስከ 10 ሚሊዮን ብር ጨምሮ ክፍያ ይመጣል። ያ መጨረሻ ላይ ጸድቋል ተብሎ በፍርድ ቤት ይወሰንብናል።
በተለይም በገማቾች የስነ ምግባር ችግር የተጋነነ የካሳ ክፍያ እየተጠየቀ መሆኑን ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል በአሁኑ ወቅት ከ340 ሚሊዮን ብር በላይ ከካሳ ክፍያ ጋር ተያይዞ በፍርድ ቤት እንደታገደበት አብራርተዋል። በፍርድ ቤት ከታገደው ገንዘብ በተጨማሪ ከ11 ቢሊዮን ብር በላይ በክርክር፣ በቅሬታና በአቤቱታ ላይ እንደሚገኝ ተናግረዋል።
አሁን ባለንበት ሁኔታ ወደ 340 ሚሊዮን ብር በፍርድ ቤት ታግዶ 5 ቢሊዮን ብር በፍርድ ቤት፣ ሌላው በቅሬታና በአቤቱታ ወደ 11 ቢሊዮን ብር ክርክር ላይ ነን። ከዚህ ጋር ተያይዞ ፕሮጀክቶች እየዘገዩብን ነው።
የሚሻሻለው ረቂቅ አዋጅ የኢትዮጵያ ኤሌክትሪክ ኃይልን ጨምሮ የፌዴራል መንግስቱ በሚያከናውናቸው የመሰረተ ልማትና ማህበራዊ አገልግሎት ግንባታዎች ላይ የተጋነነ የካሳ ክፍያ ጥያቄዎችን ይፈታል ተብሎ ይጠበቃል። በአዋጁ ማሻሻያ እንደተመላከተው የፌዴራል መንግስት ለሚያከናውናቸው የልማትና የማህበራዊ አገልግሎት ማስፋፊያ ግንባታዎች ንብረት የመገመት፣ የመክፈልና የማስነሳት ስራ ሙሉ ለሙሉ ለክልልና ከተማ አስተዳደሮች ተሰጥቷል።
በአማራ ክልል በጸጥታ ችግር ሳቢያ ከግብር ገቢ 38 ቢሊዮን ብር ሳይሰበሰብ መቅረቱ ተገለጸ። በአማራ ክልል በተያዘው 2016 በጀት ዓመት ባለፉት 10 ወራት ውስጥ የተሰበሰበው የገቢ ግብር ከታቀደው ከግማሽ በታች እንደሆነ የክልሉ መንግስት አስታውቋል። ክልሉ ከ71 ቢሊዮን ብር በላይ ለመሰብሰብ አቅዶ የነበረ ቢሆንም ለመሰብሰብ የቻለው 33 ቢሊዮን ብር ያህሉን ብቻ መሆኑን የክልሉ ገቢዎች ቢሮ ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ ከአሜሪካ ድምጽ ጋር ባደረጉት ቆይታ አስታውቋል። ለዚህም ምክንያት እቅዱ እጅግ የተለጠጠ ነበር ያሉት ምክትል ቢሮ ኃላፊው በተለይም በክልሉ ምዕራባዊ ዞኖች ያለው የጸጥታ ችግር ለግብር አሰባሰቡ እንቅፋት እንደፈጠረ ገልጸዋል። ምክትል ኃላፊው እስካሁንም በክልሉ 100,000 የሚሆን ግብር ከፋይ ክፍያውን እንዳልፈጸመም አመላክተዋል። በክልሉ አሁን አንጻራዊ ሰላም መኖሩን በመግለጽ በቀሪ ጊዜያት ነጋዴው ግብሩን እንዲከፍልም ጥሪ አቅርበዋል። በሌላ በኩል በክልሉ አርሶ አደሩ የጤና መድህን ከግብር ጋር አብሮ እንዲከፍል መደረጉ አግባብ አለመሆኑንም ተችተዋል። የሀገራዊ ምክክር ኮሚሽን የከተማ አስተዳደር የምክክር ምዕራፉን በዛሬው ዕለት በአዲስ አበባ ከተማ ጀምሯል። በአዲስ አበባ ከተማ የተለያዩ 2500 የሚሆኑ የተለያዩ የህብረተሰብ ክፍሎች የሚሳተፉበት ይህ የምክክር ምዕራፍ ለ7 ቀናት እንደሚቆይ ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
ሀገራዊ ምክክር ኮሚሽን በተለያዩ የማህበረሰብ ክፍሎች መካከል መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች ወሳኝ ምክንያቶችን በመለየትና ውይይቶቹ የሚካሄዱባቸውን ርዕሰ ጉዳዮች በመለየት ምክክር እንዲደረግባቸው የማመቻቸት ተግባራትን ያከናውናል። በተጨማሪም ኮሚሽኑ ከምክክሮቹ የተገኙ የመፍትሄ ምክረ ሀሳቦች በስራ ላይ እንዲውሉ ድጋፍ በማድረግ በዜጎች እንዲሁም በመንግስትና በሕዝብ መካከል መተማመን የሰፈነበት ዲሞክራሲያዊ ስርዓት በአገር አቀፍ ደረጃ እንዲገነባ ለማስቻል ይሰራል። በሀገራዊ ምክክር ኮሚሽን የሚካሄዱ ሀገራዊ ምክክሮች አካታች፣ ብቃት ባለውና ገለልተኛ በሆነ አካል የሚመሩ፣ የአለመግባባት መንስኤዎችን በትክክል በሚዳስስ አጀንዳ ላይ የሚያተኩሩ፣ ግልጽ በሆነ የአሰራር ስርዓት የሚመሩና የምክክሮቹን ውጤቶች ለማስፈጸም የሚያስችል እቅድ ያላቸው እንዲሆኑ ማድረግ የሚል እሳቤ እንዳላቸው የኮሚሽኑ መረጃዎች ያሳያሉ። ታዲያ ይህ የምክክር ኮሚሽን የከተማ አስተዳደር የምክክር ምዕራፉን በዛሬው ዕለት በአዲስ አበባ ከተማ እንደጀመረ አስታውቋል። ኮሚሽኑ ግንቦት 19 ቀን 2016 ዓ.ም በሰጠው መግለጫም ዛሬ በተጀመረው በዚህ ምዕራፍ ላይ የሚከናወኑ ሶስት ዋና ዋና ተግባራቶችን ይፋ ማድረጉ ይታወሳል። ከዚህ ቀደም በነበሩት የምክክር ኮሚሽኑ ተሞክሮዎች በቀዳሚነት ለምክክሩ የሚቀርቡ ተሳታፊዎች ለምክክርና ለውይይት የአጀንዳ ሀሳቦችን እንዲያመጡ፣ እነዚህም ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ አሰባስበውና አደራጅተው የመፍትሄ ሀሳቦችን እንዲያቀርቡ፣ በመጨረሻም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሆኑ ተወካዮቻቸውን እንዲመርጡ የታመነበት እንደሆነ ነው የተገለጸው። በተያያዘ ዜና በሀገራዊ ምክክር ወቅት ተሳታፊዎች የሚያነሷቸው ሀሳቦች በወንጀል እንዳይጠየቁ ዋስትና ሊሰጥ መሆኑን ኮሚሽኑ ከ2 ቀን በፊት በሰጠው መግለጫ ላይ አስታውቆ ነበር። በተጨማሪም ሀገራዊ የምክክር ኮሚሽኑ በሚያካሂዳቸው የምክክር ምዕራፍ ሂደቶች የሚሳተፉ የየትኛውም የማህበረሰብ ክፍል ተወካዮች በሚያነሷቸው ሀሳቦች በወንጀል ተጠያቂ እንዳይሆኑ ዋስትና እንደሚሰጥ ተገልጿል። በአዲስ አበባ ከተማ የተለዩ 2500 የሚሆኑ የተለያዩ የማህበረሰብ ክፍሎች የሚሳተፉበትን ይህ የምክክር ምዕራፍ ለ7 ቀናት እንደሚቆይ ተጠቁሟል። በአዲስ አበባ ከተማ የሚደረገው የምክክር ምዕራፍም እንደተጠናቀቀ ቢያንስ በ3 ክልሎች የምክክር ምዕራፍ እንደሚከናወን የሎጂስቲክስ ስራዎችን በማጠናቀቅ በሌሎች ክልሎችም ተግባራዊ እንደሚደረግ ተመላክቷል።
ክቡራትና ክቡራን፣ ከአርትስ ቴሌቪዥን ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የታጠቁ ኃይሎች በንጹሐን ላይ ያደረሱትን ጥቃት ዘርዝሮ ገለጸ። ከቆይታ በኋላ በአገሪቱ የተከሰተውን የዋጋ ግሽበት ለመግታት የወርቅ ገንዘብ ኖቶችን ለመገበያያነት ማዋል ስለጀመረችው ዚምባብዌ የምናደርሳችሁ ዘገባም አለ። አብራችሁን ቆዩ። ኮማንድ ፖስትና ብሔራዊ ደህንነት ጣልቃ ቢገቡም የወርቅ ኮንትሮባንድ ሊቆም አልቻለም ተባለ። በመከላከያ ኮማንድ ፖስትና በብሔራዊ መረጃና ደህንነት አገልግሎት ጭምር ክትትል ቢደረግም በክልሎች እየጨመረ የመጣው የወርቅ ማዕድናት ኮንትሮባንድ ሊቆም እንዳልቻለ ተገልጿል። ተጨማሪ አለን።
በማዕድናት ህገወጥ ግብይት፣ ኮንትሮባንድና የጸጥታ ችግር ምክንያት በባለፉት 9 ወራት ወደ ብሔራዊ ባንክ የገባው ወርቅ 3 ቶን ብቻ እንደሆነ፣ ይህም ከእቅዱ 50% ብቻ መሆኑ ታውቋል። የወርቅ ገቢም ከታቀደው 363 ሚሊዮን ዶላር 67% ብቻ መሳካቱን ለማወቅ ተችሏል። በመጋቢት ወር ብሔራዊ ባንክ የገባው ወርቅ 350 ኪሎ ግራም ሲሆን ይህም በ2014 ዓ.ም መጋቢት ወር ከተገኘው 800 ኪሎ ግራም በእጅጉ ያነሰ ነው ተብሏል። በአገሪቱ ያሉ ወርቅ አምራቾች የባህላዊና የኩባንያ ተብለው ሲከፈሉ በተለይ በባህላዊ አምራቾች የሚወጣው ወርቅ ሙሉ ለሙሉ በሚባል ደረጃ ወደ ብሔራዊ ባንክ መግባት ያቆመ መሆኑን ባለፉት 9 ወራት ከታቀደው 2306 ኪሎ ግራም 609 ኪሎ ብቻ መቅረቡን መረዳት ተችሏል። በተለይ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች ለብሔራዊ ባንክ ለማቅረብ ካቀዱት አንጻር የቀረበው እጅግ አናሳ መሆኑን ለሕዝብ ተወካዮች ምክር ቤት የቀረበው የማዕድን ሚኒስቴር ሪፖርት ያሳያል። ይሁን እንጂ ፈጽሞ ወርቅ ካላቀረቡት የትግራይ፣ የአፋር፣ የደቡብ ኢትዮጵያና የሶማሌ ክልል አንጻር የበፊቶቹ እንደሚሻል ሪፖርቱ ያሳያል። በኩባንያዎች ከቀረበው 2400 ኪሎ ግራም ወርቅ ውስጥ ሚድሮክ ጎልድ በከፍተኛ መጠን ያቀረበ ሲሆን ወደ ስራ ገብተዋል የተባሉ ሌሎች 9 የወርቅ ኩባንያዎች ሲደመሩ ያቀረቡት ከ100 ኪሎ ግራም በታች ነው። ከእነዚህም ውስጥ ስቴላ፣ ዙምባራ፣ ኦሮሚያ ማይኒንግ፣ ኤልኔት፣ ኢዛናና ኢትኖ ማይኒንግ የሚባሉት ይገኙበታል። ከወርቅ በተጨማሪ የታንታለም አፈጻጸም 40% ብቻ የተሳካ ሲሆን ኦፓል 49% ነው። በአንጻሩ የሊቲየም፣ የጌጣጌጥና የኢንዱስትሪ ማዕድናት የወጪ ንግድ የተሻለ አፈጻጸም ታይቶበታል። አብዛኛው የባህላዊ አምራቾች ወርቅ በህገ ወጥ ግብይትና በኮንትሮባንድ ከአገር የሚወጣ መሆኑን፣ በአንጻሩ ኩባንያዎች ደግሞ በጸጥታ ምክንያት ወደ ስራ ሊገቡ እንዳልቻሉ ሪፖርቱ ያትታል። በተለይ በጋምቤላ፣ በቤንሻንጉል ጉሙዝ፣ በኦሮሚያና በደቡብ አካባቢዎች በወርቅ ማውጫ አካባቢዎች ላይ በመከላከያ ሰራዊት እንዲጠበቁና የክልል መንግስታት ከኮማንድ ፖስትና ከብሔራዊ መረጃና ደህንነት አገልግሎት ጋር ተቀናጅተው እንዲሰሩ መደረጉ በሪፖርቱ ተመላክቷል። በእነዚህ ክልሎች ፕሬዝዳንቶች፣ የቢሮ ኃላፊዎችና የማዕድን ማውጫ አካባቢዎች አስተዳዳሪዎች ከኮማንድ ፖስት ኃላፊዎችና ከፌዴራል ተወካዮች ጋር ርብርብ እያደረጉ መሆናቸው ተገልጿል።
ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በባህር ዳር የብልጽግና ፓርቲ ስብሰባ ላይ የወርቅና የማዕድናት ኮንትሮባንድ ከፍተኛ ደረጃ ላይ መድረሱን ገልጸው በተለይ አሶሳና ሽሬ ከፍተኛ የህገወጥ ወርቅ ዝውውር መተላለፊያ መሆናቸውን አስረድተው ነበር። በተለይ ህገወጥ ወርቅ በሱዳን፣ በኬንያና በሶማሊያ ድንበሮች ከአገር በመውጣት በዋናነት ዱባይና ህንድ እንደሚደርሱ እንዲሁም እስከ ኡጋንዳ ድረስ ከዚያም ወደ ዱባይ የሚያመራ ሰንሰለት እንዳለ ለዘርፉ ቅርበት ያላቸው ባለሙያዎች ይናገራሉ። በህጋዊና በጥቁር ገበያ መካከል ያለው የምንዛሬ ክፍተት ዋነኛ የችግሩ ምንጭ እንደሆነ በሪፖርቱ ተጠቅሷል። ከጥቂት ወራት በፊት ብሔራዊ የማዕድን ልማት አስተባባሪ ኮሚቴ የተቋቋመ ሲሆን የጠቅላይ ሚኒስትር ጽሕፈት ቤት ከፍተኛ አመራሮችና የክልል ፕሬዝዳንቶች የኮሚቴው አባል ናቸው። በአሁኑ ጊዜ ኮሚቴው በማዕድን አምራች አካባቢዎችና በማዕድን ኩባንያዎች ፕሮጀክቶች በመገኘት ምልከታና አሰሳ ካደረገ በኋላ የማዕድናት ኮንትሮባንድን ለማስቀረት አዲስ የድርጊት መርሃ ግብር እያረቀቀ መሆኑን በሪፖርቱ ተጠቁሟል።
በሱዳን የእርስ በርስ ጦርነት በአልፋሽር ከተማ 134 ንጹሃን ተገደሉ። በሰሜናዊ ዳርፉር አልፋሽር ያለፈው ሳምንት ጀምሮ እንደ አዲስ ያገረሸው ጦርነት በመቶዎች የሚቆጠሩ ንጹሃንን ለህልፈትና ለአካል ጉዳት እየዳረገ ይገኛል። ዩኒሴፍ ባወጣው መግለጫ በካምፕ ተጠልለው የሚገኙ 500 ሺህ ዜጎች ጦርነቱ ሲከፈት መበታተናቸውን ገልጾ ቀደም ሲል በካምፑ ምግብና መድኃኒት እጥረት የተጎዱ ዜጎች ለከፋ ችግር ተጋልጠዋል ብሏል። ታዛቢዎች እንደሚሉት ከሆነ ለጦርነቱ ዳግም መቀስቀስ የፈጥኖ ደራሽ ኃይሉን ተጠያቂ እያደረጉት ይገኛል። በሀገሪቱ መከላከያ ኃይልና ፈጥኖ ደራሽ መካከል እየተደረገ ያለው ጦርነት ዘግናኝ ወደሆነ ምዕራፍ ገብቷልም እየተባለ ነው። በዛሬው የማህበራዊ ጉዳይ ዘገባችን ዓለማችንን እንደ ወረርሽኝ በያዛት የሱስ በሽታ ከ22 ዓመታት በላይ ተጠቂ የነበረና ዛሬ ላይ ግን የሱስ ማገገሚያ ማዕከል በመክፈት ለብዙዎች እየደረሰ ስላለ ወጣት ጽዮን ላይኩን የምትለን ይኖራል።
ኖረው ያለፉበትን ወድቀው የተነሱበትን የህይወት ጎዳና መማሪያ ይሁን ብለው የሚያካፍሉ ጥቂቶች ናቸው። በ7 ዓመቱ ሱስን እንደ ጨዋታ የተለማመደው ባለታሪክ ወጣት ለ22 ዓመታት በተለያዩ የሱስ አይነቶች ውስጥ ራሱን ደብቆ ከኖረበት ህይወት ወጥቶ ዛሬ ላይ ለሌሎች መትረፍ የቻለ ምስክር ሆኗል። ወጣቱ ዮናታን ራሱን እድለኛው ዮናታን እያለ በመጥራት ከሞት አፋፍ ተመልሶ እንደ አዲስ መኖር የጀመረበትን ህይወት እለት እለት ይዘክረዋል። ወጣቱ በአፍላነቱ ሱስን እንደ ቀልድ የተላመደበትን ቅጽበት እንዲህ ያስታውሰዋል።
እኔ በ7 ዓመቴ ነው አጎቴን አርአያ በማድረግ ቢራና ሲጋራ ሰርቄ የተገኘሁት። ክፋቱ አልታየኝም ነበር። ክፋቱ አልታየኝም፣ ምክንያቱም ገና እየገዛሁት ነበር። እየገዛሁት ስለሆነ ስገዛው አይደለ በሽታ የሚባለው፣ ሲገዛህ ነው በሽታ የሚባለው። ስገዛው በሽታ አይባልም። እኔ ገና እየገባሁ ገና እያልኩ ማጨስ ልጅ ነኝ። ምንም አልታየኝም።
ጓደኛህን ንገረኝ እኔ ስላንተ እነግርሃለሁ እንዲል ተረቱ እሱን ከሚመስሉት ከዚያም ከፍ ያለ የሱስ ባህሪ ካለባቸው ጓደኞች ጋር መዋሉ እለት እለት የሱሱን ደረጃ እያሳደገበት በጥቂት ያለማመደው ሱስ ኋላ ላይ ላለመሞት እለት እለት እንደሚወስደው መድኃኒት ሆኖበታል።
እኔ እደጋግመው ነበር። የሆነ ሰዓት ግን በቃ ማቆም እስከማልችል ሆንኩኝ። እሱን ካላገኘሁ ልሞት እና ምንድነው እኔ ጠዋት ስነሳ የሆነ ሰዓት ላይ እንግዲህ እኔ የምጠቀመው ጫት፣ ሲጋራ፣ ሀሺሽ ሁሉንም አይነት መጠጥ ነው የምጠቀመው። ከዛ በኋላ ግን አረቄ የሚባል የአበሻ አረቄ አለ። 8ና 10 መለኪያ ጠጥቼ ነበር እኔ የምድነው። በቃ እስከ 10 ሰዓት ሰርቼ 2 ሰዓት ነው የምተኛው እና 12 ሰዓት ላይ የሚቀሰቅሰኝ ሞት ነው። Vibrate አደርጋለሁ፣ እንደዚህ እንቀጠቀጣለሁ፣ ልቤ ይመታል፣ ላብ ጭንቅ ይለኛል። በቃ ሰማይና ምድር እንዲጥብቅ ይልብኛል።
ወጣቱ ቤተሰቡን፣ የፍቅር ህይወቱን፣ በትምህርት መድረስ የሚፈልግበትን ደረጃ በመስራቱ ልክ ህይወቱን መቀየር ያለመቻሉ ማህበራዊ ህይወቱን በፍቃዱ የጠራው ሱስ ያላሳጣው ነገር እንዳልነበር ይናገራል። በዚህም መኖር የሚፈልገው ህይወትና እየኖረ ያለው ህይወት ልዩነቱ ያበሳጨው ነበር። እድለኛው ዮናታን እያለ ራሱን የሚጠራው ወጣት ታክሲ ውስጥ ባገኘው ሰው ምክር አማካኝነት ወደ ማገገሚያ ማዕከል ከመግባቱ በፊት እንደ አብዛኛው በሱስ ውስጥ እንዳለ ሰው ሁሉ ተስፋ መቁረጥ ውስጥ ከቶት የነበረው ሱስ በሽታ እንደሆነ ያለመገንዘቡና ከሱስ መውጣት እንደማይቻል አምኖ የጤናው በየዕለቱ መቃወስ ደግሞ ሞቱን በየቀኑ እንዲጠብቀው አድርጎታል። መውደቅ መነሳቱ ትምህርት የሆነለት ዮናታን ድኛለሁ ብሎ በማመን ደጋግሞ ከማገገሚያ ቦታ በፍቃዱ ወጥቶ መልሶ ራሱን ሱስ ውስጥ አግኝቶታል። ለሶስተኛ ጊዜ ማገገሚያ ማዕከል ስገባ ግን ስለ ሱስ በህይወቴ የተማርኳቸውን ነገሮች ይዤ ለሌሎችም መትረፍን አምኜ ነው የገባሁት ይላል።
ለሶስተኛ ጊዜ እዛ ስገባ ተዘጋጅቼ ነው የገባሁት ለዚህ ስራ። ምክንያቱም እንዴ መዳን በሚችል በሽታ ሰው ለምን ይሞታል ብዬ ራዕዬን እያደረግኩት መዳን አለብኝ።
ራዕይን ደግሞ እዚህ ላይ rehab center ብከፍት አልኩኝ። ከዛ በኋላ ደግሞ መዳን በሚችል በሽታ ሰው ለምን ይሞታል ብዬ ደግሞ ያልገቡት እንዳይገቡ ከህፃናት ጀምሮ ተሞክሮ እንደዚህ share ባረግስ ብዬ ተነሳሁ።
ባለራዕዩ ወጣት ዛሬ ላይ የጉድላክ የሱስ ማገገሚያና የስልጠና ማዕከል ግብረሰናይ ድርጅት መስራች በመሆን በዘርፉ ካሉ አካላት ጋር በጋራ በመስራት በተመሳሳይ ሕይወት ውስጥ ላሉ ሰዎች ተሞክሮውን በማካፈል ለብዙዎች መትረፍ ምክንያት ሆኗል።
ዚምባብዌ በአገሪቱ የተከሰተውን የዋጋ ግሽበት ለመግታት የወርቅ ገንዘብ ኖቶችን ለመገበያያነት ማዋል ከጀመረች ሰነባብታለች። በአንድ ወቅት የአፍሪካ የዳቦ ቅርጫት በመባል በእድገት አርአያነት ትታይ የነበረችው የደቡባዊ አፍሪካ ግዛት ዛሬ በውድቀቷ ዓለም ላይ አቻ ተፈልጎ አይገኝላትም ይባላል። ቃል ኪዳን ይጥና ተጨማሪ አለው።
Zimbabwe, a landlocked country in southern Africa, has taken an unconventional route to handle its spiraling economy.
To reintroduce the Zimbabwean dollar, but only in limited amounts to thwart the black marketeers.
የዚምባብዌ የኢኮኖሚ ውድቀት በዓለም ላይ አቻ ተፈልጎ አይገኝለትም። አገሪቱ በ1980ዎቹ ዓመታት መግቢያ ነፃነቷን ስትጎናጸፍ ዛሬ ከዚህ አዘቅት ውስጥ ወድቃ ትገኛለች ብሎ ለመተንበይ የደፈረ አልነበረም። ዚምባብዌ ዛሬ ዜጎቿ በከፋ የኑሮ ውድነት የተጠመዱባት፣ ስራ አጥነት ከመጠን በላይ የተስፋፋባትና በሚሊዮን የሚቆጠር ሕዝብ ወደ ጎረቤትና ወደ ምዕራቡ ዓለም መሰደድ የተገደደባት አገር ናት። ከአምስት አራቱ ዜጋ ስራ አጥ እንደሆነ የሚገመት ሲሆን በየቀኑ 3000 የሚሆኑ ዜጎች ድንበር አቋርጠው ወደ ጎረቤት ሀገሮች መሄድ የተገደዱበት ጊዜም አለ። በአጠቃላይ ብዙዎች የሀገሪቱ ተወላጆች መጠለያ ጎጆና የሚቀመስ ምግብ እንዳያጡ በውጭ ሀገራት በሚኖሩ ዘመዶች የገንዘብ ድጋፍ ላይ ጥገኞች ናቸው። በዚምባብዌ የሰፈነው የኑሮ ውድነት ሲበዛ አስደንጋጭ ነው። ምንም እንኳን የኑሮ ውድነት በሌሎች አፍሪካ ሀገሮችም ያለ ጉዳይ ይሁን እንጂ የዚምባብዌ የኢኮኖሚ ክስረት መጠንና ተወዳዳሪ የለውም። ዓመታዊው የኑሮ ውድነት 5000% ገደማ እንደሚጠጋ በሚነገርላት የደቡባዊው አፍሪካ ሀገር ሁኔታው ብዙዎችን የሚላስ የሚቀመስ ያሳጣ ጉዳይ ነው። የዳቦ ዋጋ ዛሬ ከዓመት በፊት ከነበረው ጋር ሲነጻጸር 50 ጊዜ ያህል ጨምሯል። መጨመሩም የቀጠለ ነገር ነው። በሌላ በኩል የሰርቶ አደሩ ደሞዝ ሁኔታውን ተከትሎ ሊያድግ ቀርቶ ጥቂት እንኳን ከፍ አላለም። ይህ በእርግጥ የዚምባብዌን ያህል አይሁን እንጂ የብዙ የአፍሪካ ሀገሮች ሀቅ ነው። የምግብ ምርቶችና የነዳጅ ዋጋ በዓለም አቀፍ ደረጃ እጅግ እየናረ በሄደበት በዛሬው ጊዜ አፍሪካን የተናነቀው የኑሮ ውድነት በተለይ በዝቅተኛ ገቢ ኑሮውን ለሚገፋው ዜጋ ሲበዛ ከአቅም በላይ የሆነ ጉዳይ ነው።
Propelled Zimbabwe to its reputation as the breadbasket of Africa.
የኑሮ ውድነትን ተከትሎ የሰርቶ አደሩን ደሞዝ በማሳደግ ከሁኔታው ማጣጣም በማይታወቅባት ክፍለ ዓለም የብዙዎች ዕጣ ፋንታ መራብ፣ መልሶ በእርዳታ ላይ ጥገኛ መሆን ነው። አፍሪካ ዛሬም የሕዝቦቿን መሰረታዊ የምግብ ፍላጎት ልታሟላ በምትችልበት ሁኔታ ላይ አይደለችም። ዞሮ ዞሮ በጎ አስተዳደር መጓደሉ፣ አግባብና ቀጣይነት ያለው የልማት ራዕይ አለመኖሩ ነው ጎልቶ የሚታየው። እነዚህ ሀቆች ዚምባብዌም ቀውስ ላይ ጎልተው የሚታዩ ናቸው። ለብዙ የአገሪቱ ተወላጆች የችግሩ መሰረታዊ መንስኤ የመንግስቷ የመሬት ስሪት ይዞታ ነው። አገሪቱ ነፃነቷን ከተጎናጸፈች በኋላም በነጮች እጅ የቆየው የእርሻ መሬት በ90ዎቹ ዓመታት መጨረሻ ያለአንዳች ካሳ እንዲወረስ መንግስት ያወጣው እቅድ ከጥቅሙ ጉዳቱ ሳያመዝን አልቀረም። የመንግስት ፖሊሲ ዚምባብዌን በተለይ ከምዕራቡ ዓለም ያገለለ ብቻ አልነበረም። በርካታ እርሻዎች ከተወረሱ በኋላ የአገሪቱ የእህል ምርትና የትንባሆ የውጭ ንግድ ተንኮታክቶ ይወድቃል። ይሁንና አገሪቱ በዲሞክራቲክ ሪፐብሊክ ኮንጎ ውዝግብ ውስጥ በመነከር ብዙ ገንዘብ ማፍሰሷ የመቅሰፍትን ያህል ነው የሆነው። ውጤቱ የምግብ እጥረት ቀውስ ነበር። በእርሻና በቱሪዝም ዘርፎች የውጭ ገቢው ማሽቆልቆልም በኢኮኖሚው ላይ ብርቱ ፈተናን ያስከትላል። የዚምባብዌ መንግስት ለችግሩ መባባስ የራሱ ፖሊሲ ያለውን ድርሻ ለመቀበልም ሆነ ለመፈተሽ አልከጀለም። ያኔ ፕሬዝዳንት ሮበርት ሙጋቤ ለአገሪቱ ኢኮኖሚ ውድቀት የራሳቸውን የመሬት ይዞታ ለውጥ ሳይሆን ሴረኛ ያሉትን ማዕቀብ የጣለባቸውን የምዕራቡ ዓለም በተለይም የቀድሞይቱን ቅኝ ገዢ ብሪታንያን ተጠያቂ ማድረጋቸው አይዘነጋም። ያም ሆነ ይህ በአፍሪካ በተለያዩ ሀገሮች እንደተለመደው ለኢኮኖሚው አጠቃላይ ቀውስ ከውጭው ይልቅ ቤት ሰራሹ ችግር ያመዝናል። ከዚህ የኢኮኖሚ ቀውስ ለመውጣት በማለምም የዚምባብዌ ማዕከላዊ ባንክ በወርቅ የተደገፈ አዲስ የመገበያያ ገንዘብ ባሳለፍነው ሳምንት ይፋ አድርጓል። አዲሱ ገንዘብ ዚግ ወይም ዚምባብዌ ጎልድ የሚል መጠሪያ የተሰጠው ሲሆን የአገሪቱን ኢኮኖሚ ለማረጋጋትና ሰማይ የነካውን የኑሮ ውድነት ለመቆጣጠር እንደሚያስችል ታምኖበታል። የዚምባብዌ ማዕከላዊ ባንክ ዋና ገዢ ጆን ሙሻቭኖ አዲሱ የመገበያያ ገንዘብ በየጊዜው የመግዛት አቅሙ እየተዳከመ የመጣውን የዚምባብዌ ዶላር ይተካል ብለዋል። ሆኖም በፕሬዝዳንት ሮበርት ሙጋቤ ለድፍን 4 አስርተ ዓመት ስትገዛ የቆየችው የደቡባዊው አፍሪካ ሀገር እናም ደግሞ በተለይ የወቅቱ የሀገሪቱ መሪ ፕሬዝዳንት ኤመርሰን ዳምቡዶዞ ምናንጋግዋ ወደ መንበረ ስልጣኑ ከመጡበት ከጎርጎሮሳውያኑ 2017 ወዲህ በከፋ ቀውስ ላይ የምትገኘው ዚምባብዌ በወርቅ የተደገፈውን አዲሱን የመገበያያ ገንዘብ ወደ ገበያ ማምጣቷ የገጠማትን የኢኮኖሚ አለመረጋጋት ለመቅረፍ እውን ይረዳት ይሆን የሚለው የዓለምን ቀልብ ስቧል። ያም ሆነ ይህ የእስካሁኑ ተጎጂ የሐራሬ መንግስት ሳይሆን ህዝቡ መሆኑ ነው ሀቁ።
But rather because solutions require deep political change.
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።